የአንቺ ጩኸት አስደንግጦኝ ነው የወጣሁት። ቆይ እንደዚህ የምትሆኝ እኮ ወንድሜ ምን ፈልገሽ ነው?
አንቺን አይመለከትሽም ሊዱ።
ከሽ ልትሄጂ ነበር።
አደጋ እኮ ደርሼ ልመጣ ነው።
የፍርድ ቤቱ ነገር እስኪያልቅ ምን ተባብለን ነበር?
አዎ፣ ግን ግድ አደጋ መሄድ አለብኝ። ላይ
አይቻልም።
አልቆይም እኮ ቶሎ እመልሳለሁ።
አታደርግም ማለት የምትወድ ከሆነ ልሄድ ነው ብለህ ንገራትና የምትወድ ከሆነ አትሂድ ትላለች። የማትወድህ ማትፈልግህ ከሆነ ደግሞ ሂድ ትላለች። ከዛ በኋላ በቃ ማለት አይደለም።
አንቺ እንደዚህ ታስቢያለሽ እንዴ? እንደዚህ የምታስቢ ከሆነማ በጣም ጎብዘሻል ማለት ነው።
ውይ ዴቭ ደግሞ አንተ አትጠይቀኝም እንጂ እኔ በጣም ብዙ ነገር ነው የማውቀው።
ምልክላቸው
ዛሬ ማታ ወጥቼ ተፍተፍ ማለት አለብኝ።
እኔ የለሁበትም።
ለእኔ ጊዜ ሲሆን የለሁበት የምትለው ታዲያ ከዚህ ጋር እሱ ምን ያገናኘዋል?
መመረቄ ደርሷል።
ምን ነው ምን ሆንክ?
ፍቅርሽ ነዋ።
ተው እንጂ ዴቭ፣ እንደዚህ እያልክ ራስህን አትጉዳ።
ታውቂያለሽ ሊዱ በተደጋጋሚ ወደ መጣንበት እንመለስ እያለችኝ ነበር። እኔ ግን ብዙ ምክንያቶችን ፈጥሬ ያስቀረኋት። አሁን ግን መሄዴ ግድ ነው።
ሊዱ እኮ እየነገረችኝ ነበር። ለምን ነው አልሄድም ያልካት?
ከአንቺ እንደምለይ ሳስበው ግን ምን ማድረግ እችላለሁ?
ትችላለህ ዴቭ።
ምን አለ እንደ አፍሽ ባደረገልኝ።
እዛ ስትሄድ ጥሩ ጸባይ ያላት ከኔ የተሻለች ሴት ታገኛለህ። ደግሞ ፈጣሪ ሰውን ያለ ምክንያት አያገናኝም። እኔ እናንተን የሚያገናኝበት በቂ ምክንያት ይኖረዋል። እኛ ማናውቀው እሱ ብቻ የሚያውቀው ብዙ ነገር አለ። ስለዚህ አንተ አትጨነቅ። የሚያስጨንቀን ሁሉ ለፈጣሪ ስጠው፣ እሱ መንገድህን ያሳያል።
ልክ ነሽ አደይ፣ ግን አንድ ነገር ማወቅ አለብሽ። ሁሌም ቢሆን አፈቅርሻለሁ። ይህን ስልሽ ከልቤ ነው። በሀገር በምድሩ ቆንጆ ቢሞላ እንኳን ልቤ ከአንቺ ሌላ ማንንም ሰው አይቀበልም። አደይ፣ ሁሌም ይህንን ነገር አስታውሽሽ።
ዴቭ ወሰንክ? በቃ ልትሄድ ነው?
እርግጠኛ ለመሆን አንቺን ማናገር ነበረብኝ። እኔ መወሰን ከብዶኛል። አንቺን ላስቸግርሽ።
እኔ ሂድም ቆይም አልልም። አንተ የፈለግከው ነገር አድርግ።
ልንለያይ ነው በቃ። የኔና የአንቺ ነገር እዚህ ጋር ሊያበቃ ነው።
ዴቭ በፍጹም አትሳሳት። ሁሉም ነገር መቼም አያበቃም። ደግሞ የፈጣሪ ፍቃድ ነው። ብትሄድም ባትሄድም መገናኘታችን አይቀርም።
እሱማ ልክ ነሽ አደይ።
አደይ አንቺ ጋር ልመጣ ነበር እኮ ዴቭን እዚህ ሳገኘው እያወራሁ ቆሜ ቀረ።
ተቀድመሻል አደይ። ዴቭዬ እንዴት ነህ?
አለሁልሽ ለሊ። በሰላም ነው? ጠፍተሻል እኮ።
አዎ በሰላም ነው። አደይ አልነገረችህም?
ነግራኛለች።
ለልዬ ነይ እንግባ በቃ።
እሺ ፍቅርስ?
አላቅላችሁም።
ምን አለ ቀና መልስ ብመልስ።
እቺ ምን ትመስላለች? በእናታችሁ እኔ ሙዷ እንዳለ የማይመቸኝ የማይመስጠኝ ልጅ ነች። እስኪ በእናትሽ ጥፊ።
ምን ሆንሽ?
ፖሊሶቹ መጡ።
ፖሊሶች
የት አባታችሁ ሰራውላችሁ። ለዚች አቅማችሁ ነው።
እቺ ምን ትመስላለች? ምኗም እኮ የማይመቸኝ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like እና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮ አደይ ሰራተኛዋ ክፍል 75 ነው። ከዚህም በፊት ወደ ሀገራችን እንመለሳለን ነገሮችን አስተካክዬ ብለህ ነበረ ስትልም እንግዲህ ሊዲያ ዴቭን ጠየቀችው። ዴቭም እኔ ከእንግዲህ በኋላ ያለ አደይ መኖርም መቆየትም አልችልም፣ ስለዚህ ወደዛ መመለስ አልፈልግም። አንቺ ከፈለግሽ ማሚንም ማውራት ትችያለሽ፣ መሄድም ካስፈለገሽ መሄድ ትችያለሽ ሲልም ፈቀደላት። እሷም ወንድሜ እኔ ያላንተ ወዴትም መሄድ አልችልም፣ ያ ቤት ያላንተ ምንም ነው ስትልም መለሰችለት። ታዲያ ዴቭም አሁን ላይ እኔ አደይን ከልቤ ነው ማፈቅራት፣ እሷን ትቼ አንድ ቀን እንኳን ማደር አልችልም ሲልም መለሰላት። አደይም በተኛችበት ሄዶ ሲያያት ነበረ። እንግዲህ አደይም ስታየው ደንግጣ ከእንቅልፏ ተነስታ እኔ ብቻዬን ስሆን እንዳትመጣ ብዬ ካልነበር እንደምደነግጥም ነግሬህ ነበረ ስትልም ተቆጣችው። እንግዲህ በጣም ይቅርታ ስለናፈቅሽኝ የመጣሁት በማለትም እንግዲህ ካጠገቧ ቁጭ ብሎ ሲያወራት ነበረ። አደይ አሁን ላይ የማንንም ፍቅር መቀበል አትፈልግም። እንግዲህ ያሉብኝ ችግሮቼ ሁሉ ይበቁኛል፣ ሌላ ችግር መጨመር አልፈልግም፣ ስለሌላ ጉዳይ ማሰብም መጨነቅም አልፈልግም።
ስትል እንግዲህ ኪንጎንም አባረዋለች። እንዲሁም ደግሞ ዴቭም ተስፋ አልቆረጠም እንጂ እሷ ግን ለነሱ ምንም አይነት የፍቅር ስሜት የላትም። ምክንያቱም አሁን ላይ ማንንም ማስተናገድ አልፈልግም፣ ያሉብኝ ችግሮቼ በቂዎቼ ናቸው ስትልም እንግዲህ ለሁላቸውም መልስ ስትሰጥ ነበረ። ፍቅርም እንግዲህ አደይን ከዴቭ ጋር ስታገኛት እጅግ በጣም ተቆጥታት ምን ትሰሪያለሽ? እስካሁን ሰዓት ረፍዷል፣ ተነሽና ስራ ስሪ ስትልም እንግዲህ ጮኻባት ወደ ስራ እንድትሄድ አድርጋታለች። ዴቭም ለምንድን ነው አደይን እንደዚህ የምታሰቃያት? ከእንግዲህ በኋላ አደይ ላይ ምንም አይነት ነገር ስታደርጊ ማየትም መስማትም አልፈልግም ሲል መለሰላት። እሷም እንግዲህ አንተስ ብትሆን ከዚህ ምን ትሰራለህ? እዚህ ጠባብ ክፍል ውስጥ ምን ታደርጋለህ ከአንዲት ሰራተኛ ጋር ስትልም እንግዲህ ስትመላለስ ነበረ። በሌላ በኩል እንግዲህ አክስቷን ከሳ የነበረችው ሌሊ ወደ ፍርድ ቤት ሄዳ ነበረ። ወደ ፍርድ ቤት እንግዲህ የሄደችው ከዳይመንድ ጋር ነበረ። ኤላ ታሞ ስለነበረ ከዳይመንድ ጋር ወደ ፍርድ ቤት ሄደው ነበረ። እንግዲህ ፍርድ ቤት ከሄዱ በኋላ ነገሮች መስመር የያዙልኝ ይመስላል። ዳኛውም እኔን አግዞኛል እንደማሸንፍም ነበረ የነገረኝ ስትልም ስትመለስ ለኤላ ነገረችው። ምንም እንኳን ቢሆን ይሆናል አይሆንም የሚለውን ነገር አስቢ፣ ሙሉ ለሙሉ ይሳካል ብለሽ ደስተኛ አትሁኚ ሲልም ነበረ የመለሰላት። እሷም ደግሞ ቀሪውን እግዚአብሔር ያውቃል፣ ነገር ግን ሁሉም ነገር የሚስተካከልልኝ ይመስለኛል ስትልም መለሰችለት። እንግዲህ ከዛ በኋላ ወደ አደይ ጋ መሄድ አለብኝ ብላም አደይ ጋ ለመሄድ በተነሳችበት ጊዜ የፍርድ ቤቱ ጉዳይ እስኪጠናቀቅ ወዴትም እንደማትሄጂ ነግሬሽ ነበር አይደል? ስለዚህ አይሆንም፣ ወዴትም መሄድ አትችይም ሲልም ሊከለክላት አሰበ። እሷ ግን ምንም አይፈጠርም፣ ራሴን ጠብቃለሁ፣ ምንም አይሆንም በማለትም እንግዲህ ተነስታ ወደ አደይ ቤት ሄዳለች። ዴቭም ሊዲያ በመከረችው መሰረት እንግዲህ ለአደይ እንዲህ ስል ነገራት። እሱ በረንዳ ቁጭ ብሎ ባለበት ጊዜ አደይ እንግዲህ መታ ስታገኘው ምን ሆነህ ነው፣ ችግር አለ እንዴ በማለት ስትጠይቀውም አዎ ችግር አለ፣ ያንቺ ፍቅር ነው ሲልም እንግዲህ እኔ ከእንግዲህ በኋላ ወደ ሀገሬ መመለስ ፈልጋለሁ። ሊዲያ በተደጋጋሚ ወደ መጣንበት እንመለስ ስትልም ጠይቃኝ ነበረ። ነገር ግን እኔ ያንቺ ጉዳይ ይዞኝ እዚሁ ቀርቻለሁ። ከእንግዲህ በኋላ ግን መወሰን እንዳለብኝ ይሰማኛል ይላታል። እሷም መልሳ አዎ ሊዲያ ለእኔም ነግራኝ ነበረ፣ ታዲያ ምን አሰብክ ትለዋለች። እሱም ምንም ማሰብ አልቻልኩም፣ ነገር ግን አሁን ላይ አንቺን ላስቸግርሽ ነው፣ ልሂድ አልሂድ የሚለውን ነገር መወሰን አልቻልኩም በማለትም እንግዲህ ሲመልስላት ነበረ። እሷም ነገሮች ሁሉ በምክንያት ነው የሚሆኑት፣ እኔ እናንተም የተዋወቅ ነው በምክንያት ነው፣ ፈጣሪ በሆነ ምክንያት ይሆናል ያገናኘን። ደግሞ ብንለያይም እዛ የሄድክበት ቦታ ጥሩ ሴት ከኔ የምትበልጥ መልካም ሴት እንደምትገጥምህ ተስፋ አደርጋለሁ። ስለዚህ በነገሮች አትጸጸት በማለት መለሰችለት። እሱ ደግሞ በመፍራት ውስጥ ሆኖ አላቅም፣ አሁን ላይ ምንም መወሰን አልቻልኩም፣ ግን ላስቸግርሽ፣ አንቺ ምን ትያለሽ በማለትም ጠየቃት። እሷም ሂድም አልልህም አትሂድም አልልህም፣ ውሳኔው ያንተ ነው። እኔ እንደዚህ አይነት ነገር ውስጥ ባታስገባኝ ደስ ይለኛል በማለትም መለሰችለት። ሌልም ስትመጣ እንግዲህ ዴቭና አደይ በረንዳ ላይ ቁጭ ብለው ሲነጋገሩ ታያለች። እሷም እየሳቀች ሰላም ካለች በኋላ ዴቭ ምነው ጠፋሽ ሌሊ በማለት ጠየቃት። እሷም እንግዲህ የፍርድ ቤት ጉዳይ ነበረብኝ አደይ አልነገረችም እንዴ በማለትም ጠየቀችው። እሱም አዎ ነግራኝ ነበረ በማለትም መለሰላት። ታዲያ ከዚህ በኋላ አደይ እኔ ወደ ውስጥ እንግባ ብላ ሌሊን ይዛ ወደ ውስጥ ገባች። ሌሊም ስትጠይቃት ነበረ አንቺ ዴቭን ትወጂዋለሽ እንዴ በማለት ስትጠይቅም እንግዲህ አልጠላውም፣ ነገር ግን ደግሞ አሁን ላይ እኔ ለማንም የፍቅር ስሜት የለኝም። ምክንያቱም አሁን ላይ ስለዚህ ጉዳይ ማሰብ አልፈልግም። ነገር ግን ዴቭ በጣም ያሳዝነኛል። ለእኔ ሲል ብዙ ዋጋ ከፍሏል። አሁንም ድረስ እወድሻለሁ የሚለውን ከአፉ አልነጠለም በማለትም እንግዲህ ለሌሊ ስትነግራት ነበረ። ሌሊ ደግሞ አሁን ላይ ከልብሽ ካልወደድሽ የማይሆን ነገር ውስጥ ገብተሽ በኋላ ደግሞ በውሳኔሽ እንዳትጸጸቺ ስትልም እንግዲህ ስትመክራት ነበረ። ሊዲያም ወደ ኤላ ቤት ስትሄድ ኪንጎና ዳይመንድ መንገድ ላይ አግኝተዋት ነበረ። አደይ እንዴት ናት ሲልም እንግዲህ ኪንጎ ጠየቃት። እኔ ምን አቅልሃለሁ በማለትም መለሰችለት። እንዲሁም ደግሞ ዳይመንድም ፍቅርስ በማለት ጠየቀ። እኔ ምን አቅልሃለሁ በማለትም ለሁለቱም የማይሆን መልስ መለሰች።
ታዲያ ምንሽም አያስደስትም፣ ሂጂ ከዚህ በማለትም አባረሯት። እሷም እነሱን ለመበቀል ትንሽ ወደዛ ሄድ ካለች በኋላ ሮጣ ወደ እነሱ ተመልሳ ፖሊስ መጣ በማለትም አስደንግጣቸው እንዲሮጡ አደረገች። ለዚች ጉልበታችሁ ብላችሁ ነው በማለትም ሳቀችባቸው። ውድ ተመልካቾቼ የዛሬው ቪዲዮ እዚህ ጋር ያበቃል።